ፋሲለደስ ለምን ነጭ ሆነ? ከአነጋጋሪው እድሳት ጀርባ። ጎንደር ከ1624 እስከ 1792 ዓ.ም ድረስ የሀገራችን መዲና ነበረች። የጎንደር ከተሜነት ታሪኳ የሚጀምረው በአጼ ፋሲለደስ የንግስና ዘመን የመጀመሪያዎቹ ዓመታት እንደነበረ መረጃዎች ያመላክታሉ። ይሁንና ጎንደር የሚለው ስያሜ በአጼ አምደ ጽዮን የንግስና ዘመን ማለትም ከ1312 እስከ 1342 በዜና መዋዕል ተጠቅሶ መገኘቱ የጎንደርን ዕድሜ ለማስላት በርካታ ዓመታትን ወደ ኋላ መመለስን የሚጠይቅ እንደሆነ አመላካች ነው። ይህ የኪነ ጥበብና ጥንታዊ ስልጣኔ ምልክት የሆነችው ጎንደር ሁሉም ሊመለከቷት፣ ሊጎበኟት ወደ እርሷ የሚጎርፉላት ሀገር አሁን ደግሞ ሌላ መልክ፣ ሌላ ውበትን እየተላበሰች ነው። ጎንደር በአዲሱ የኮሪደር ልማት አሸብርቃለች። ተአምራዊ ውበቷ እየተገለጠ ነው። ዘመናዊነቷ ጎንደር ከጥንታዊ ስልጣኔዋ ጋር ድምቅ ብላለች። ለመሆኑ የጎንደር ኮሪደር ልማት ምን ምን ነገሮችን አካቷል? አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸግራችሁ። ጎንደር የከተሞች እናት፣ ከ200 ዓመት በላይ የኢትዮጵያ ዋና ከተማ፣ የሀገር ዋልታና ማገር፣ የባህል የፖለቲካ ስበት ማዕከል ከተማ ጎንደር። ይቺ መልከ ብዙ ውቢቷና ሽቅርቅሯ እያሉ የሚጠሯት የኪነ ጥበብ መፍለቂያ፣ የጥንታዊ ስልጣኔ መጀመሪያ የሆነችው ጎንደር ገጽታዋ ሌላ መልክና ውበት እየተላበሰች ነው። ዘፋኙ፣ ገጣሚው፣ ደራሲውና ሰዓሊው በየዘርፋቸው ጎንደርን በብዙ መልክ ገልጸዋታል። የአፍሪካ ቀዳሚ ከተማ ጎንደር፣ ውብ የስነ ህንፃ ባለቤት ጎንደር፣ ቀደምት የሲራራ ነጋዴዎች ማረፊያ የሆነችው የነገስታት ሀገር የነበረችው የ44ቱ ታቦት መገኛ እየተባለች በልዩነት የምትነሳው ይህች ከተማ ታሪኳ መልከ ብዙ ነው። ብንተርከው ስንጽፍ ውለን ብናድር ብዕሩም አይበቃን። ሀገር እንደ ብራና ቢዘረጋም ታሪኳ ተጽፎ አያልቅምና ወደ ነጥባችን እንግባ። በጎንደር ከተማ እየተካሄዱ ያሉት የፋሲለደስ እድሳትና የኮሪደር ልማት ስራዎች እድገት እጅግ አስገራሚ እንደሆነ ነው እየተነገረ ያለው። ከጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውና ከምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጋር በመሆን የጎንደር የኮሪደር ልማትና የፋሲለደስ ግንብ የደረሰበትን ደረጃ በአዲስ አበባ ከተማ አዳነች አቤቤ ስለ እድሳቱም የተሰማቸውን ገልጸዋል። ከንቲባዋ በማህበራዊ ትስስር ገጻቸው ባጋሩት መልእክት የጎንደር ከተማ የኮሪደር ልማት ስራ የፋሲለደስ እድሳት እጅግ በጣም ውብ፣ የከተማን ታሪካዊነት ይበልጥ የሚያጎላና የቱሪስት መዳረሻነትን የሚያሳድጉ ሁኔታዎችን በጥራት በመሰራት ላይ ናቸው። በእነዚህ የለውጥ ዘመን የኢትዮጵያ ከተሞች የተሸከሙት እጅግ ትልቅ መሆኑን የጠቆሙት ከንቲባዋ በተለይ ለከተማ ነዋሪዎቿ ውበት እንዲሁም ለቱሪስት መስህብ ማሳያ እጅግ ውበት የሚጨምር ስራ በመሰራት ላይ እንደሚገኝ ጠቁመዋል። የጎንደር ከተማ የኮሪደር ልማት ስራና የፋሲለደስ እድሳት እጅግ በጣም ውብ፣ የከተማን ታሪካዊነት ይበልጥ የሚያጎላና የቱሪስት መዳረሻነቷን በሚያሳድግ ሁኔታ በመሰራት ላይ ነው። በዚህም የለውጥ ዘመን የኢትዮጵያ ከተሞች የተሰጣቸው ትኩረት እጅግ ትልቅ ሲሆን በተለይም ለነዋሪዎቻቸው ምቹና ውብ እንዲሁም ለቱሪስት መስህብ መሆናቸው እጅግ ውበት የሚጨምር ስራ በመሰራት ላይ ይገኛል። በዚህ የኮሪደር ልማት በከተማዋ የሚገኙ ህንፃዎች በአዲስ መልክ እንዲዋቡና ከከተማዋ ገጽታ ጋር እንዲስማሙ ተደርገው እንዲታደሱ ተደርገዋል። መንገዶች ፈርሰው በአዲስ መልክ ልዩና ውብ ገጽታን እንዲላበሱ ተደርጓል። ጎንደር ልክ እንደ አዲስ አበባ ሁሉ ቀን ላይ አረንጓዴ፣ ምሽት ላይ ደግሞ ብርሃን ሆናለች። በዚህም የቀደመ ስልጣኔዋን ሳትለቅ ዘመናዊ ገጽታን እንድትላበስ ተደርጋለች። አብያተ ክርስቲያናት በአዲሱ የኮሪደር ልማት ውስጥ ተካተው እንዲታደሱ ተደርጓል። ከ15,000 በላይ ሰዎች የስራ ዕድል እንደተፈጠረላቸውም ነው የተገለጸው። አረንጓዴ ዛፎቿ በቀን ውበታቸውን እንደተላበሱ ልዩ ገጽታን ይሰጣሉ፣ ሲመሽ ደግሞ በብርሃን ይሞላሉ። ዘመናዊ መዝናኛ ቦታዎችም ተገንብተዋል። ጠቅላዩ ጎንደር በተገኙበት በአንድ መድረክ ላይ ይህንንም ተናግረው ነበረ። የአብሮነትና የዘመናዊነት ተምሳሌት፣ የመካከለኛው ዘመን ስልጣኔ መሰረትና የህዝባችን የከፍታ መሰላል፣ የባህልና ውብ እሴቶቻችን ማህተም፣ የዘመናዊቷ ኢትዮጵያ ጌጥና የትጉሃን እጆች እናት፣ የኢትዮጵያ ታሪክ አውድማና የኩሩ ህዝብ ምድር፣ የዛሬያችን መሰረት ትላንት በተጣለበት ድንቅ ከተማ ጎንደር ተገኝቼ መልእክት ለማስተላለፍ በመቻሌ የተሰማኝን ልባዊ ክብር ለመግለጽ እወዳለሁ። በኢትዮጵያ ታሪክ ጎንደር ጉልህ ድርሻ አላት። በጠቢባን ልጆቿ በኪነ ህንፃ የላቀ እርምጃቸው ዛሬም ድረስ እንደምንደመምበት የፋሲለደስ ቤተ መንግስት አንጸው እንዳቆዩልን ሁሉ አብሮነትን ባካተተ ዝማኔ የመንግስት መቀመጫ ቀደምት ታሪክ አኑረዋል። ሊቃውንቶቿ አማርኛን ከንግግር ወደ ጽሑፍ ቋንቋነት ያሻገሩ ብቻም ሳይሆኑ አሻራቸው ዘመንና ትውልድን በተሻገሩ ስራዎች ህያው ሆነው ይኖራሉ። ጎንደር ከጃንተከል ጥላዋ ስር በዘመን ሀዲድ ላይ እየኖረች የመጣችው የመነጋገር፣ የመከራከር፣ የመወያየት፣ የመደማመጥ፣ የመቀራረብ፣ የመተሳሰብና ያለመናወጥ አብሮነት ካብ ድንቅና ረቂቅ ባህል ለዘመናዊቷ ኢትዮጵያ ዲሞክራሲ ባህል ማዳበር ያለው አንድምታ ከፍተኛ ነው። ከሁላችንም በፊት ትላንት ላይ ሆኖ ዛሬን ያየውና የዘመናዊነቷ ኢትዮጵያ ውጥን በምናቡ የጠነሰሰው የመይሳው ካሳ ልጆች ናችሁና በተለመደው ትዕግስታችሁና አርቆ አሳቢነታችሁ ከጎናችን እስካላችሁ ድረስ በምንችለው ፍጥነትና መጠን ተረባርበን በመስራት በጥበብ የማናቋርጠው የህይወት እክል በፍጹም ሊኖር እንደማይችል አጥብቄ አምናለሁ። በዘላቂነትም የጎንደርና አካባቢያ ወጣቶች ተፈጥሮ ከቸረቻቸው በረከት ተጠቅመው ራሳቸውንና አካባቢያቸውን መቀየርና ማሳደግ አለባቸው። አካባቢው የእድገት ኮሪደር ሆኖ እንዲለማና ለሀገራችን የውጭ ንግድ እንቅስቃሴ ከፍ ያለ አስተዋጽኦ ማበርከት ይኖርበታል። ወጣቱና ነዋሪውን ገቢ አስተማማኝ መሰረት ላይ የሚያንጹበትን ሁኔታ ማሰብና በፍጥነት ወደ ውጤት ማስገባት ይኖርባቸዋል። ይህም እንዲሆን የፌዴራል መንግስት ከክልሉ መንግስት ጋር በመቀናጀት ይሰራልም ሲሉ ተናግረው ነበረ። አሁን ላይ ታዲያ ጎንደርን በታቀደው መሰረት የማስዋብ ስራው ወደ መጠናቀቁ ተቃርቧል። የጎንደር ኮሪደር ልማት 12 ኪሎ ሜትሮችን እንደሚሸፍንም ነው የተገለጸው። ይህ የኮሪደር ልማት በጎንደር ከተማ ውስጥ የሚገኙ ጥንታዊ ቤተ መንግስቶች፣ አብያተ ክርስቲያናትና የተለያዩ ኪነ ጥበባዊ ስራዎችንም ያካተተ መሆኑ ከተማዋን የቱሪስት መዳረሻነቷን ሰፋ አድርጓታል። በተለይም ደግሞ ቱሪስቶች ከውጭ ሲመጡ የሚያርፉበት እጅግ ዘመናዊና ቅንጡ ሆቴሎች እንዲገነቡ አሊያም ያሉትን ደረጃቸውን ከፍ እንዲያደርጉም ተደርጓል። ከአየር መንገዱ ጀምሮ እስከ ፒያሳና ፋሲል ግንብ ድረስ የሚመጣበትን መንገድ ባካተተ መልኩ እንዲሁም የቀድሞ ጣሊያን ያስገነባቸውን ህንፃዎች እንደ አዲስ እንዲገነቡ አሊያም እንዲታደሱም ተደርጓል። የፋሲለደስ ግንብ ሲታደስ የመሬት አቀማመጡ ለቱሪስቶቹ እንዲመች ተደርጎ እንዲገነባም ተደርጓል። መብራቶቹ ምቹ፣ መንገዶቹና ተጨማሪ ውበቶች እንዲኖሩት ብዙ ስራዎች እንደተሰሩም ጠቅላዩ ተናግረዋል። አረንጓዴ ልማቶችም የአካባቢው ውበት መሆናቸውንም ተናግረዋል። የፋሲለደስ ግንብ ሲታደስ ታዲያ የአካባቢና ግቢው ላይ እጅግ አረንጓዴና የሚያምር ገጽታ እንዲላበስ ከማድረግ ባሻገር በምሽትም ልዩና ደማቅ መብራቶች ደምቆና ተውቦ እንዲታይ ከማድረግ ባለፈ የቀደመ ከለሩን ትቶ ወደ ነጭነት አዘንብሎ ታይቷል። ሲመለከቱት ጥንታዊ የነበረውን ቀለም ሳይሆን አሁን አዲሱን የነጭ ቀለሙን ይዞ ታይቷል። ይህም ለምን እንዲሆን ተፈለገ ሲሉም የሚጠይቁ በርካታዎች ናቸው። ቀለሙ በጊዜ ሂደት ውስጥ ወደ ነበረበት እንደሚመለስና አንዳንዴም የመብራቱ ቀለም በራሱ ቀለሙን ወደ ነጭነት መልክ ጎልቶ እንዲታይ እንደሚያደርገው ነው የገለጹት። ጎንደር ፋሲለደስ የነገሱበትን 35 ዓመታትን ጨምሮ የልጃቸው የጻዲቁ ዮሐንስና የልጅ ልጃቸው የታላቁ ኢያሱ 75 የንግስና ዓመታት የጎንደር ወርቃማ ዘመናት እንደነበሩ ታሪክ ይዘክራል። ኢትዮጵያ በዛግዌ ስርወ መንግስት ማለትም ከ13ኛው ክፍለ ዘመን ወዲህ ቋሚ የማዕከላዊ መንግስት መቀመጫ አልነበራትም። በአጼ ፋሲለደስ የንግስና ዘመን ጎንደር የሀገሪቱ ዋና ከተማ መሆኗ በኢትዮጵያ ማዕከላዊ መንግስት መመስረት አዲስ ምዕራፍ መክፈት ችሏል። የጎንደር ከተማ ጥንታዊ ስልጣኔ ሰላም የሰፈነበት፣ ሕግና ፍትህ የተከበረበት፣ የኪነ ጥበብና እውቀት ለማስፋት እድል የተገኘበት ጊዜ መሆኑን ጥንታዊ የታሪክ አሻራዎች ይዘክራሉ። ጎንደር ጥንታዊ ስልጣኔ ሲዘከር የኪነ ህንፃ ጥበብ፣ የዕደ ጥበብ ትሩፋቶች፣ የንግድ ማዕከልነቷና ዘመናዊ ከተሜነት ይዞታዋ ተጠቃሾች ነበሩ። የጎንደር የዕደ ጥበብ ውጤቶች ከጎንደር ወርቃማ ዘመን እስከ ዘመነ መሳፍንት ድረስ ከፍተኛ እምርታ የታየበት እንደነበረም ይነገራል። ልብስ ስፌት፣ ልኳንዳ፣ በወፍጮ፣ በዳቦ መጋገሪያ፣ በአናጢ ስራ፣ በቆዳ ስራ፣ በህትመት ወዘተ ጎንደር በጊዜው እጅግ የሰለጠነች ነች እንድትባል አስችሏታል። መጽሐፍት በብቃትና በጥራት ተጠርዘውና ተለብደው ይቀርቡም ነበረ። ታዲያ ዛሬ ደግሞ ያንን ጥንታዊ ስልጣኔዋን ከፍ ያደረገ በአፍሪካ ደረጃ ተወዳዳሪ ከተማ የሚያደርጋትን ስራ በኮሪደር ልማቱ እየሰራች ነው። የጎንደር ከተማ ታሪክ የማይሽራቸው፣ ትውልድ የሚኮራባቸው፣ የሰው ልጅ ቀልብ የሚስቡና ለዛሬው ትውልድ የገቢ ምንጭ፣ የታሪክ መዘክርም ሆነው የሚያገለግሉ የኪነ ህንፃና የኪነ ጥበብ ውጤቶች ይገኛሉ። በዘመኑ የኪነ ህንፃ ውጤቶች መካከል የአጼ ፋሲል ግንብ ዋነኛና ተጠቃሹ ነው። የአጼ ፋሲል ግንብ በ20 ሺህ ካሬ ሜትር ስፋትና በ900 ሜትር ርዝመት ላይ በሞራ ግንብ ተከቦ በተንጣለለ ሜዳ ላይ ለተመልካች ውብ እይታን ፈጥሮ ይታያል። ግቢው 12 ቢሮዎች፣ 6 አብያተ ክርስቲያናት፣ 6 አብያተ መንግስታትና ሌሎች በተመሳሳይ የስነ ህንጻ ጥበብ የተገነቡ ቀደምት ህንፃዎችን አካቶ የያዘ ነው። በውስጡ ከሚገኙት ታላላቅ ቤተ መንግስታት መካከል የእድሜ ጠገቡና ረጅሙ የአጼ ፋሲል ቤተ መንግስት፣ የአጼ ዮሐንስ ቤተ መንግስት፣ የአጼ አዲያም ሰገድ ልጅ ኢያሱ ቤተ መንግስት፣ የአጼ ዳዊት ቤተ መንግስት፣ የአጼ ባካፋ ቤተ መንግስት፣ የእቴጌ ምንትዋብና የቋረኛው ኢያሱ ቤተ መንግስት ይገኙበታል። በዚህም ግቢ ተገኝተው ለመመልከት እድሉን የሚያገኝ ሰው በዘመኑ የነበሩትን የኪነ ህንፃና የኪነ ጥበብ ውጤቶች በምን ደረጃ ላይ ደርሰው እንደነበረ በማሰብ በወቅቱ የነበሩትን የኪነ ጥበብ ፈጠራዎች አድናቆቱን ለመስጠት እንደሚገደድ መገመት ይቻላል።
ሌላው የዘመኑ የኪነ ህንጻ ጥበብ ውጤት የሆነው የፋሲለደስ መዋኛ አንዱ ሲሆን ከፋሲለደስ ቅጥር ግቢ በስተ ምዕራብ አቅጣጫ ከቀሃ ወንዝ ዳርቻ ላይ የተመሰረተ ነው። መዋኛው ስድስት የእንቁላል ግንቦች፣ 50 ሜትር በ30 ሜትር ስፋት ያለው የመዋኛ ገንዳ አለው። አንድ ባለ ግርማ ሞገስ የቤተ ክርስቲያን ፍርስራሽም በግቢ ውስጥ ይገኛል። የደብረ ብርሃን ስላሴ ቤተ ክርስቲያን ከአጼ ፋሲል ቅጥር ግቢ በስተሰሜን ምስራቅ አቅጣጫ 1.5 ኪሎ ሜትር ርቀት ላይም ይገኛል። በ1674 ዓ.ም. በአጼ አዲያም ሰገድ ኢያሱ አማካኝነት የአራት ማዕዘን ቅርጽ ይዞም የተገነባ ነው። በ1880ዎቹ በጎንደርና በአካባቢው የሚገኙ አብያተ ክርስቲያናት በድርቡሾች ለቃጠሎ ሲዳረጉ ምንም አይነት ጉዳት ያልደረሰበት ብቸኛው ቤተ ክርስቲያን ነው። በአጼ ፋሲል መዋኛ በስተምዕራብ 1 ኪሎ ሜትር ርቀት ላይ የሚገኘው የቁስቋም ኮምፕሌክስ በጎንደር ነገስታት የግዛት ዘመን መጨረሻ አካባቢ በእቴጌ ምንትዋብ ዘመን እንደተሰራ መረጃዎች ይጠቁማሉ። በግቢው ውስጥ የቁስቋም ቤተ ክርስቲያን፣ የእቴጌ ምንትዋብ አዳራሽና ፍርስራሽ ቅርጾች ይገኙበታል። ይህ ቤተ ክርስቲያን በወቅቱ የክርስትና ሃይማኖትን ለማጥፋት በድርቡሾች በተደረገው ዘመቻ የተቃጠለ ሲሆን በአጼ ኃይለ ሥላሴ አገዛዝ ዘመን ንጉሱ ለሃይማኖታቸው ካላቸው ጽኑ እምነትና ቀና አመለካከት የተነሳ ቅርጹ እንዲታደስ ተደርጓል። ቤተ ክርስቲያኑ በአሁኑ ወቅት ጥንታዊነቱን ጠብቆ ታሪክን እየዘከረ ይገኛል። ከቤተ ክርስቲያኑ ፊት ለፊትም የእቴጌ ምንትዋብ አዳራሽና የአባይን መነሻ ለማየት የመጣው የስኮትላንዳዊ ጀምስ ብሩስ ቤተ መንግስትና የመኖሪያ ቤት ፍርስራሽ እንዲሁም የቋረኛው ኢያሱ የኢዮብር የእቴጌ ምንትዋብ አጽሞች ይገኙበታል። ከፋሲል ግንብ በስተ ምዕራብ አቅጣጫ 280 ሜትር ርቀት ላይ የሚገኘው የኪነ ህንጻ ጥበብ ውጤት ደግሞ ራስ ግንብ ነው። ይህ ቤተ መንግስት ምቹና በማን እንደተሰራ ግልጽ የሆነ መረጃ ባይኖርም አንዳንድ ጽሁፎች ላይ እንደተጠቆመው ከሆነ በአጼ ፋሲለደስ ዘመነ መንግስት ራስ ቢትወደድ ወልደ ጊዮርጊስ ለተባሉ ለጦር መሪ እንደተሰራም ይገለጻል። በሌላ በኩል ደግሞ በእቴጌ ምንትዋብ ዘመን እንደተሰራ ይነገራል። በእቴጌ ምንትዋብ ዘመን አዛዥ የነበሩት ሚካኤል ስሁል ይኖሩበት እንደነበረ የታሪክ መዛግብት ይናገራሉ። ከዚህ ቀደም የተነሳም የራስ ሚካኤል ግንብ ተብሎም ይጠራል። ይህ ህንፃ በጣሊያን ወረራ ጊዜ ለጀነራሎች መኖሪያ፣ በአጼ ኃይለ ሥላሴ የግዛት ዘመን ደግሞ ለራሳቸው ማረፊያ፣ ከዛም በላይ ደግሞ በደርግ ዘመን ለስርዓቱ አደጋ ናቸው ተብለው የሚጠረጠሩ ለእስራት የሚዳረጉበት ቦታ እንደነበረ ይነገራል። በአጠቃላይ ጎንደር እንደ አዲስ አሸብርቃ እየታየች ነው። አበቃን። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።